الحمد لله رب العالمين، صلى الله وسلم على نبينا محمد وعلى آله وصحبه وسلم، وبعد، السلام عليكم ورحمة الله تعالى وبركاته። ኢንሻአላህ በዛሬው ትምህርት ጊዜያችን የምናየው ስለ ተውባ ይሆናል ማለት ነው። ተውባና ወሹሩጧ፣ ተውባ ማለት ምን ማለት ነው እና የተውባ መስፈርቶች እንዲሁም ስለ ተውባ የመጡ የቁርአን አያዎችና የአሐዲሶችን እናያለን ማለት ነው ኢንሻአላህ። በመጀመሪያ ተውባ ማለት ምን ማለት ነው? التوبة الرجوع عن معصية الله تعالى إلى طاعته። ተውባ ብሎ ማለት الرجوع من معصية الله تعالى إلى طاعته፣ አላህ سبحانه وتعالى ከማመፅ አላህ سبحانه وتعالى ወደ መታዘዝ መመለስ ማለት ነው። የማዕሲያ አይነቶች ብዙ ናቸው። አላህ سبحانه وتعالى ከመታዘዝ ርቀን በወንጀሎች ተዘፍቀን ነው ያለነው በአሁኑ ተጨባጭ ሁኔታ ማለት ነው። ስለዚህ ተውባ ማለት እንደዚህ አይነት አዘ ወደ አላህ سبحانه وتعالى መመለስ ማለት ነው። እና ዑለማዎች ምን ይላሉ? التوبة واجبة من كل ذنب፣ ወደ አላህ سبحانه وتعالى መመለስ ከወንጀሉ ሁሉ ዋጅብ ነው፣ ግዴታ ነው። فإن كانت المعصية بين العبد وبين الله تعالى لا تتعلق بحق آدمي፣ ወንጀሏ አላህና በባሪያው መካከል ከሆነች፣ በሰው ሐቅ የማትንጠለጠል ከሆነች ሶስት መስፈርት አላት ይባላል። ተውባው መቅቡል አላህ ዘንድ ተቀባይነት ሊኖረው ዘንዳ ከአላህና ከሰውየው መካከል ያለ ወንጀል ከሆነ ወንጀሉ በሶስት መስፈርቶች ተቀባይነት ያገኛል ማለት ነው። የሰው ሐቅ ካለበት አራተኛ መስፈርት ይጨመራል። ሰውየውን አውፉ ማስባል ሊሆን ይችላል፣ ወደፊት እንደምንዘረዝረው ማለት ነው። እነዚህ ሶስት መስፈርቶች ምንድን ናቸው? የመጀመሪያው አን ዩቅሊዐ አኒል ማዕሲያ፣ ከወንጀሉ ጥርት ብሎ ሊወጣ ማለት ነው። ካለበት ወንጀል ሰውየው መጽዳት አለበት። ሁለተኛው አን የንደመ ዐላ ፊዕሊሃ፣ ወንጀሉን በመስራቱ መጸጸት አለበት። ሶስተኛው አን የዕዚመ አላ የዑደ ኢለይሃ አበደን፣ ወደዛች ወንጀል ላለመመለስ መወሰን አለበት ማለት ነው። እነዚህ ሶስት መስፈርቶች ከተሟሉ አላህ ስብሓነሁ ወተዓላ የሰውየውን ባሪያ ወንጀል ይቀበለዋል ማለት ነው። ከእነዚህ ሶስት አንዱ መስፈርት ከጎደለ በተውባው ተጠቃሚ ሊሆን አይችልም። አላህ ስብሓነሁ ወተዓላ ተውባውንም ላይቀበለው ይችላል ማለት ነው። ለምሳሌ በመስራቱ ጸጸትን ይመስል እና ደግሞ ከዛ ወንጀል ከወንጀሉ ቢወጣም ነገር ግን መመለስን እያሰበ ከሆነ ወይንም ደግሞ ሌላም ከሆነ ይህ ተቀባይነት የለውም ማለት ነው። እነዚህ ሶስት መስፈርቶች እንግዲህ በሰውየውና በአላህ ስብሓነሁ ወተዓላ ብቻ ከሆነ ወንጀሉ እነዚህ መስፈርቶች ግድ ይላሉ ማለት ነው። وإن كانت المعصية تتعلق بآدمي فشروطها أربعة። ከሰውዬ በሰው ሐቅ የምትንጠለጠል ከሆነች ወንጀሏ አራት መስፈርቶች አሉት። ሶስቶቹ እነዚያውን የጠቀስናቸው ኢቅላዕ፣ አን የንደመ ዐላ ፊዕሊሃና አን የዕዚመ አላ የዑደ ኢለይሃ ናቸው ማለት ነው። አራተኛው ወአን የብረአ ሚን ሐቂ ሷሒቢሃ፣ ከሰውየው ከወንጀሊቱ ባለቤት ሊጠራ ማለት ነው። ከሰራው በደልም ሊሆን ይችላል። ምንም ከዛ ከተሰራበት ሰውዬ ከሱ ነፃ መሆን አለበት። ፈኢን ካነት ማለን አው ነሕወሁ፣ ገንዘብ ከሆነ ሰውየውን ገንዘብ ወስዶበት ከሆነ ወይንም ሌላም ነገር ወስዶበት ከሆነ ረድሁ ኢለይሂ፣ ያን የወሰደውን ነገር ወደ እሱ በመመለስ ነፃ መሆን አለበት ማለት ነው። እነዛ ሶስቶቹ መስፈርቶች ከመሟላታቸው ጋር። ወኢን ካነት ሐደ ቀዝፊን ወነሕወሁ ሰድቦት ሰውየው በስድብ ምክንያት ከሆነ የዘለመው መከነው ሚንሁ ያንን ያሰደበበትን እንዲገረፍለት ማመቻቸት፣ አው ጠለበ ዐፍውሁ ወይንም ደግሞ ይቅርታ እንዲለው መጠየቅ ማለት ነው። ወኢን ካነት ገይበተን ኢስተሐለሁ ሚንሃ አምቶት ሌላም ነገር አድርጎት ከሆነ አውፍ እንዲለው መጠየቅ አለበት ማለት ነው። እንግዲህ እነዚህ መስፈርቶች በማሟላት ወደ አላህ ስብሓነሁ ወተዓላ መመለስ ይጠበቅብናል ማለት ነው። ተውባ ዋጅብ ለመሆኑ ብዙ የቁርአን አያዎች አሉ፣ እንደዚሁ ሐዲሶችም አሉ ማለት ነው። ወቀድ ظهرت دلائل الكتاب والسنة وإجماع الأمة على وجوب التوبة። ብዙ የቁርአን አንቀጾች እና ሐዲሶች እንደዚሁም የዑለሞች ኢጅማዕ ግልጽ ሆኗል ይላል። قال الله تعالى وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። وتوبوا إلى الله ወደ አላህ ስብሓነሁ ወተዓላ ተመለሱ ጀሚዓን ሁላችሁም ማለት أيها المؤمنون እናንተ ምእመናኖች لعلكم تفلحون ነጃ ትወጣላችሁና ይለናል። والآية تدل على وجوب التوبة من الصغار والكبار من الصغائر والكبائر። ይቺ አያ ከትላልቅ ወንጀልም ቢሆን ከትናንሽ ወንጀሎች من الصغائر والكبائر ወደ አላህ ስብሓነሁ ወተዓላ መመለስ ግዴታ እንደሆን ትጠቁመናለች ማለት ነው። وقال تعالى فقلت استغفروا ربكم إنه كان غفارا። አላህ ስብሓነሁ ወተዓላ ምን ይላል? فقلت استغفروا ربكم ወደ ጌታችሁ ተመለሱ አልኩኝ፣ إنه كان غفارا እሱ አላህ ስብሓነሁ ወተዓላ መሐሪ በጣም ምህረቱ ሰፊ ነውና ይለናል ማለት ነው። قال ابن كثير في تفسيره ይህን አያ ኢብኑ ከሲር رحمه الله ሲያብራሩ ምን ይላሉ? أي راجعوا إليه ወደ እሱ ተመለሱ፣ وراجعوا عما أنتم فيه እናንተ ካላችሁበት ነገር ተመለሱ፣ وتوبوا إليه من قريب ከሰራችሁት ወንጀል ተመለሱ፣ فإنه من تاب إليه تاب عليه ወደ አላህ ስብሓነሁ ወተዓላ የተመለሰ አላህ ስብሓነሁ ወተዓላ ይቅር ይለዋል። ولو كانت ذنوبه مهما كانت في الكفر والشرك ወንጀሉ ክህደትም ሊሆን ይችላል ሽርክም ቢሆን አላህ ስብሓነሁ ወተዓላ ወደ እሱ ከተመለሱ ይምራል ይላሉ። وهذه الآية أيضا تدل على وجوب الاستغفار من جميع الذنوب ማንኛውም ከማንኛውም ወንጀል ወደ አላህ ስብሓነሁ ወተዓላ እንድንመለስ ያዘናል ማለት ነው ይሄ አያ። وقال تعالى يا أيها الذين آمنوا توبوا إلى الله توبة نصوحا እናንተ ያመናችሁ ወደ አላህ ስብሓነሁ ወተዓላ ጥርት ያለ መመለስን ተመለሱ በማለት ሱረቱ ተሕሪም ላይ አላህ ስብሓነሁ ወተዓላ ወደ እሱ እንድንመለስ በግልጽ ጥሪ አቅርቦልናል ማለት ነው። قال عمر بن الخطاب رضي الله عنه التوبة النصوح أن يتوب من الذنب ثم لا يعود إليه كما لا يعود اللبن في الضرع። ዑመር ብን الخطاب خليفة رسول الله صلى الله عليه وسلم رضي الله عنه ምን ይላሉ? التوبة النصوح ጥርት ያለ ተውበት ማለት أن يتوب من الذنب ከወንጀል ሊመለስ ነው። ثم لا يعود إليه ከዛ ወደዛ ወንጀል ላይመለስ፣ كما لا يعود اللبن في الضرع ወተት ወደ ጋቱ እንደማይመለሰው ቢጤ እሱም ወደዛ ወንጀል የዛን ያክል እርቀት ላይመለስ ነው። ተውበተ ነሱሕ ጥርት ያለ ተውበትን ተውበተን የሚባለው በማለት ተውበተ ነሱሕን ያብራርተዋል ማለት ነው። وعن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول والله إني لأستغفر الله وأتوب إليه في اليوم أكثر من 70 مرة. رواه البخاري. ነቢዩ عليه الصلاة والسلام والله በአላህ ይሁንብኝ አሉ፣ إني لأستغفر الله እኔ አላህን ስብሓነሁ ወተዓላ ምህረትን እጠይቀዋለሁ፣ وأتوب إليه ወደ እሱም እመለሳለሁ፣ في اليوم በአንድ ቀን أكثر من 70 مرة በየቀኑ ከ70 በላይ አላህ ስብሓነሁ ወተዓላን ምህረት እጠይቃለሁ ብለዋል ማለት ነው። ይህንን ሐዲስ ቡኻሪ አውርተውታል ማለት ነው። في هذا الحديث تحريض الأمة على التوبة والاستغفار።
በዚህ ሐዲስ ሰዎችን ወደ እስትግፋርና ወደ ተውባ መቀስቀስ ይታይበታል ማለት ነው። وعن الأغر بن يسار المزني رضي الله عنه قال: قال رسول الله صلى الله عليه وسلم: يا أيها الناس توبوا إلى الله واستغفروه فإني أتوب في اليوم 100 مرة. رواه مسلم. አገር ብን የሳር ከተባሉ ሰሃቢ ረዲየላሁ ዐንሁ ምን ይላሉ? قال: قال رسول الله صلى الله عليه وسلم: يا أيها الناس እናንተ ሰዎች توبوا إلى الله ወደ አላህ ስብሓነሁ ወተዓላ ተመለሱ፣ واستغفروه እሱንም ምህረት ጠይቁት፣ فإني أتوب في اليوم 100 مرة. رواه مسلم። እኔ አላህን ስብሓነሁ ወተዓላ በቀን 100 ጊዜ ምህረትን እጠይቀዋለሁ ብለዋልና እናንተም ምህረትን ጠይቁት በማለት ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን ተናግረዋል ማለት ነው። ስለዚህ የተውባ አያቶችና እነዚሁ ሐዲሶች ብዙ ናቸው። ወደ አላህ ስብሓነሁ ወተዓላ ልንመለስ ይገባል ማለት ነው። በሰማነው ተጠቃሚ አላህ አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።